እንደ ቤተ ክርስቲያን፣ እኔ እንደ መሪ፣ እንደ ቤተ ክርስቲያን በእንደዚህ አይነት ሀሳብ ላይ ያለማመቻመች መዘጋጀት እንደሚኖርብን ነው የማስበው። ትውልድ፣ ቤተ ክርስቲያን፣ ህዝብ መገራት አለበት፣ መስተካከል አለበት። ክርስቶስ የሚፈልገውን ህይወት እንዲኖሩ exercise እንዲያደርጉ መናገር አለባት፣ መገሰጽ አለባት፣ መምከር አለባት፣ ማመቻመች የለባትም። ድሮ ድሮ ወደ ሀሳቤ እየሄድኩ ነው። ለማንኛውም እንጸልይ። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ እጅግ በጣም እናመሰግናለን። በጌታ በኢየሱስ ስም እናመሰግናለን። ጌታ ሆይ ደግሞ ይህ ህዝብ በፊትህ አለ፣ እኔም በፊትህ አለሁ። የዘላለም አምላክ እግዚአብሔር ሆይ በዚህ ስፍራ ሕያው ቃልህን እንድትልክልን፣ ሕያው ቃልህ በልባችን እንዲታተም፣ ለክብር እንዲያበቃ፣ ለህይወት እንዲያበቃ፣ ቃልህ በልባችን ውስጥ ጌታ ሆይ እንዲያፈራ በጌታ በኢየሱስ ስም ጸልያለሁ። የቃልህ ብርሃን በዚህ ስፍራ ይብራ። የቃልህ ተጽዕኖ ጌታ ሆይ በዚህ ስፍራ ይብዛ። በጌታ በኢየሱስ ስም እጸልያለሁ። የሚያድን ቃል በዚህ ይገለጥ። የሚያስመልጥ፣ መንገድን የሚያሳይ፣ ፊትን የሚገልጥ ያንተ መገለጥ በዚህ ስፍራ በጌታ በኢየሱስ ስም ያለ መከልከል ይገለጥ። የትኛውም ክፉ ተጽዕኖ የተሰበረ ይሁን። የትኛውም ጨለማ ኃይል ጌታ ሆይ በልዩ ልዩ አቅጣጫ በዚህ ስፍራ ላይ ተጽዕኖን የሚያደርግ እግዚአብሔር ሆይ ይህ ጉባኤ ቃልህን እንዳይሰማ በልዩ ልዩ አቅጣጫ ልብን የሚይዝ ክፉ በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም ይሰበር። በኢየሱስ ስም ይገፈፍ። እግዚአብሔር ብርሃን በዚህ ስፍራ ይለቀቅ። ብርሃን ይብራ። መንፈስን አብዛልን። ይህ ሁሉ ስለሚሆን እናመሰግናለን። በጌታ በኢየሱስ ስም። ኢየሱስ የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ በዮሐንስ ወንጌል ምዕራፍ 1 ታወጣላችሁ። አብረን ከቁጥር 15 እስከ 27፣ አንጓው ረጅም ነው፣ ግን ላንብበው። እየሰማችሁ ነው አይደል? ዮሐንስ ወንጌል ምዕራፍ 1 ከቁጥር 15 እስከ 27። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ። እኛ ሁላችን ከሙላቱ ተቀብለናል፣ በጸጋ ላይ ጸጋ ሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ከካህናትና ከሌዋውያን በላኩበት ጊዜ ዮሐንስ መሰከረ። የዮሐንስ ምስክርነት ይህ ነው። መሰከረም፣ አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤት ራባ ሆነ ይላል። የጌታ ስም የተባረከ ይሁን።
አሜን።
ሃሌሉያ።
አሜን።
ያው ታሪኩ ረጅምና አንጓው እስከዚህ ድረስ እንዳነባ አስገደደኝ እንጂ ሀሳቤ ትንሽ point ላይ ነው የማወራው፣ ግን በጣም ትልቅ ሀሳብ ነው። የምናገርበት ሀሳብ ምስክር የሆነ ህይወት በሚል ሀሳብ ላይ ነው የምናገረው። ምን የሆነ ህይወት?
ምስክር
ምስክርነት ያለው ህይወት፣ ምስክርነት ያለው ማንነት።
ሕይወት።
በነገራችን ላይ ህይወታችን ወደንም ጠላንም እዚህ ምድር ላይ ያለ 7 ቢሊዮን ህዝብ ማንም ሰው ይሁን ጌታን ያመነ ይሁን ጌታን ያላመነ ይሁን ማንም ሰው ህይወቱ ይመሰክራል። ህይወቱ የሆነ ነገር reflect ያደርጋል፣ የሆነ ነገር ያሳያል። ሰዎች አይታችሁ ኑሯቸውን፣ ምልልሳቸውን፣ መንገዳቸውን አይታችሁ ወይም ደግሞ የሆነ ጊዜ ከነሱ ጋር አሳልፋችሁ የሰዎቹን የህይወት ምስክርነት 100% እንኳን ባታውቁ የሆነ ነገር ይመሰክራል የሰው ህይወት። ጳውሎስ ምንድን ነው የሚለው? ለሚጠፉት የህይወት ሽታ ነን። ሃሌሉያ።
አሜን።
ለሚሞቱት no፣ ለሚድኑት የህይወት ሽታ ነን። ለሚጠፉት ለሚሞቱት ደግሞ የምን ሽታ ነን?
የሞት።
የጥፋት ሽታ ነን። ሐሳቤን እንዲገልጽልኝ ፈልጌ ነው። ህይወታችን የሆነ ነገር ይገልጣል። ህይወታችን የሆነ ነገር ያሳያል። አንድ ሰው ሻንጣ ቦርሳ ይዞ መንገድ ዳር ቢቆም ምን ትገምታላችሁ?
የሆነ ቦታ ሊሄድ ነው።
አዎ የሆነ መንገድ ሊሄድ ነው፣ መንገደኛ ነው ተብሎ ይገመታል። ምናልባት ላይሄድ ይችላል፣ ሰውየው መኪና አጥቶ ሊመለስ ይችላል፣ ወይም ደግሞ ለሰው ሊያቃብል ይችላል። ብቻ የሚመሰክር ነገር አለ ማለት ነው። ኢየሱስ የተባረከ ይሁን።
አሜን።
ሃሌሉያ።
አሜን።
አይታችኋል። ናባል የሚባል ሰውዬ ህይወቱ ምን ነበር የሚመሰክረው?
ስንፍና።
ባለጌ ነው።
ያ።
ባለጌ ማንነት። በቤተ ክርስቲያን በመድረክ ላይ ባለጌ ማለት ያስጠላል። ግን እኮ መጽሐፍ ቅዱስ ላይ የለም ባለጌ ነው የሚለው። ምግባረ ብልሹ፣ ባለጌ ማንነቱ እንደዚህ አይነት መገለጫ ነው። ማንነቱ እንደዚህ አይነት የሚያሳይ ስነ ምግባር ነው ያለው። ስለዚህ ምንድን ነው የሚመሰክረው ህይወታችን የሚለው ነው እንጂ ጉዳዩ ነጥብ፣ ዋናው ጉዳይ ነጥብ የደፋር ህይወት ምንድን ነው የሚመሰክረው፣ ይሄ ጉባኤ ህይወቱ ምንድን ነው የሚመሰክረው የሚለው ነው እንጂ ዋናው ነጥብ መታየት ያለበት። እኔ አልጠቀምም፣ እንደዚህ ነው የማወራው። የሚቆጥር ከሆነ ጄኔሬተሩንም ላለመግዛት ነበር። እና ምንድን ነው ህይወታችን የሚመሰክረው የሚለው ነጥብ እንጂ የየኑን ህይወት የሚመሰክር ነገር አለው። ከየኑ ጋር የሚኖሩ፣ ከየኑ ጋር ህብረት የሚያደርጉ፣ ከየኑ ጋር የሚጸልዩ፣ ከየኑ አካባቢ ያሉ ሰዎች የየኑን ህይወት totally የሚናገሩ ሰዎች አሉ፣ ይመሰክራሉ። የጌታ ስም የተባረከ ይሁን።
አሜን።
የመጥምቁ ዮሐንስ ህይወት ጋር ስትመጡ ደግሞ እንደው የመጥምቁ ዮሐንስ ደግሞ የሚጮህ ነው። እንደው ጮህ ይናገራል። ህይወቱ የሚጮህ ድምፅ ነው የሚለው አይደል? ማንነቱ ጮህ ነው የሚናገረው። Boldly የሚሰማ ነው። እዛ ማዶ የሚሰማ ነው። የጌታ ኢየሱስ ክርስቶስ ህይወት እኮ እስከ ዛሬ ለብዙ ሺህ ዓመት የምንናገረው እኮ ህይወቱ በጣም በጣም ተጽዕኖ ስለፈጠረ እኮ ነው። ህይወቱ ህይወት ስለሆነ እኮ ነው። ህይወቱ ለእኛ የማዳን ኃይል ስለሆነ እኮ ነው። ስለ ክርስቶስ ህይወት የምንናገረው፣ ስለ እግዚአብሔር ሰዎች፣ ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ፣ ስለነ ጳውሎስ፣ ስለ ነቢያቱ የምናወራው እኮ ህይወታቸው bold ሆኖ ስለታየ ነው። ያልፋል የሰው ህይወት ከሞት። ኢየሱስ የተባረከ ይሁን።
አሜን።
ስለዚህ ወደ መጥምቁ ዮሐንስ ስትመጡ ህይወቱ ጮሆ የሚናገር ነው። አንድ ጊዜ ምን አለ አሉ አንዱ ስለ ራሱ ይናገራል። እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ ብሎ ይናገራል። ማለት ልክ አንድ ሰው በሚሰማው የድምፅ ደረጃ ማለት ነው። አሁን የኔ ድምፅ ዘረስ ይምላል።
ብቻ ለአንድ ሰው ብናገር ደግሞ በዚህ ያህል ደረጃ ላልናገር ይችላል አይደለ? ልክ አንድ ሰው በሚሰማው ልክ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ ይነግረዋል። ከዛ የሚሰማው ሰውዬ አንተ ከምትነግረኝ ድምፅ ይልቅ ህይወትህ ይጮህብኛል ብሎታል ይባላል። ገብታችኋል አባባሉ? የሰው ህይወት ከእሱ ከሚናገረው ድምፅ በላይ፣ እኔ አሁን ከምናገርበት ድምፅ በላይ ህይወቴ ይጮሃል። ያስጠላል፣ ደፋር ሊባል ይችላል። ጥሩ አይደለም ሊል ይችላል የኔ ህይወት። ስለዚህ የመጥምቁ ዮሐንስ ህይወት ይጮሃል። ዛሬ ድረስ እኮ እየጮኸ ነው የመጥምቁ ዮሐንስ ጮኸ ስለመጣ እኮ ነው እኔም እየሰማሁት ያለሁት። የመጥምቁ ዮሐንስ ህይወት ስለ ጮኸ በዛ ዘመን የተገደበ አይደለም ህይወቱ አልፎ ዛሬም እኔ ጋር መጥቶ ሰምቼው እናንተንም ላሰማ ነው ማለት ነው። ህይወታችን ይጮሃል፣ ይመሰክራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ምንድን ነው የኔ ህይወት የሚጮኸው ነው? ምንድን ነው የኔ ህይወት የሚመሰክረው ነው? ምንድን ነው የእናንተ ህይወት የሚመሰክረው ነጥቡ እንጂ የእኛ ህይወት ይጮሃል። አንዳንዶች የእኛን የህይወት ሽታ የሚጠሉ አሉ፣ የሚጠሉ አሉ። ልክ እንደናባል ባለጌ የሚያስብል፣ ነውረኛ የሚያስብል፣ አጭበርባሪ የሚያስብል፣ ሌባ የሚያስብል፣ ውሸታም የሚያስብል፣ ነገረኛ የሚያስብል፣ ተንኮለኛ የሚያስብል፣ አስመሳይ የሚያስብል የኛ ህይወት ይጮሃል። በዛ ማለት ነው። ልክ እንደዛው ደግሞ የፍቅር ሴት ናት፣ መልካም ሰው ነው፣ ደግ ሰው ነው፣ ህብረትን የሚፈልግ ሰው ነው፣ የሰላም ሰው ነው፣ ይቅርታ ልብ ያለው ሰው ነው፣ ጌታን የሚወድ አይነት ሰው ነው ተብሎ ህይወታችን ይጮሃል። ክብር ለእግዚአብሔር ይሁን። ሃሌሉያ። ህይወታችን ምንድን ነው የሚመሰክረው? ማንነታችን ማንን ነው የሚገልጠው? ማንን ነው የሚያሳየው? በነገራችን ላይ ወደ ነጥቤ እየሄድኩ ነው። አንድ ነገር ልበላችሁ፣ የተሸፈነ፣ የተሰወረ፣ የማይገለጥ ማንነት የለም። ሁኔታ ይገልጻል ሰው። Condition ማንነትን ይገልጻል። እንደው ብዙ ምሳሌ የሚነገርለት ድመት እንዲህ ጥፍሯን ሸፍና ስትነኳት በጣም ምቾት አለው፣ ለስላሳ ነው፣ ልክ cotton አይነት የሚሞቅ ነው። ግን ትንሽ ነገር ቢነካት ወይም ደግሞ ነገር ከፈለገች በጣም የሰው ስጋ ዝርግቶ የሚያደማ የሚያቆስል አይነት ጥፍር ደግሞ ውስጥ አለ። የአንዳንድ ሰዎች ህይወት ሁኔታ ሲገልጽ እንደዚህ የሚወጣ ሰው አለ። አንዳንዱ ማግኘት ልቡን ተራራ ያደርገዋል። በማግኘቱ በቃ ሀገር አይያዝልኝ ማን ብሎ በቃ ሁኔታው እሱን የሚገልጽ አይነት። አንዳንዶች በችግር ውስጥ ማንነታቸው ይገለጣል። አንዳንዶች በሆድ ቤት፣ አንዳንዶች ለቅሶ ቦታ፣ አንዳንዶች ሰርግ ቤት የሚገለጥ ማንነት አላቸው። ነገረኛ ማለት ነው። አንድ ትልቅ ሰውዬ እኛ ሀገር ትልቅ ናቸው እኮ ብዙ ናቸው። ለካ የማይጠጡት የራሳቸው reason አላቸው፣ ግን መጠጥ እንደማይጠጡ ነው የሚታወቀው። አልኮል እኛ ሀገር ደግሞ አልኮል አይፈቀድም። አልኮል የሚጠጣ ሰው በክርስትናው ብቻ ሳይሆን በቃ ዱርዬ ተደርጎ ነው የሚታሰበውና እኛ እንደዛ እኔ እንደዛ ነው ያደግኩት። በጌታ ሰውን ደግሞ እንቀጥልበት። በነገራችን ላይ አልኮል አእምሮን ያበላሻል። አልኮል ለልብ ጥሩ ነው፣ ለኩላሊት ጥሩ ነው፣ ለእንደዚህ ጥሩ ነው የሚሉ ሰዎች እኮ አሉ። ለጤና ጥሩ ነው፣ ስብን እንትን ያደርጋል ይላሉ። እሱ ወገኖቼ ያንን አልኮል ከየትም እናገኘዋለን። እነሱ የሚሉትን አልኮል በወይንና በመጠጥ የሚመጣ ጤንነት እሱ አእምሮን የሚያስት ነው፣ ከእግዚአብሔር ቤት የሚያወጣ ነው። So ሽማግሌው እኔ እንደዛ ነው የማውቃቸው። አንድ ጊዜ የሆነ መስሪያ ቤት ነገር ነው የሚመረቀው እና የሀገር ቢራ ምናምን ምናምን ገብቷል። ከዛ ሮጦ ሄዶ አምስቱ ምናምን ቦርታቸው ይዞ ሄዶ ደብቆ ሲያስቀምጡ አየኋቸውና ለካ የማይጠጡት ገንዘብ ስለሌላቸው ነው፣ ደሞዛቸው ስለማይበቃቸው ነው። ከምር ግን እኛ እንደማይጠጡ ነው የምናውቀው። እኔ እንደማይጠጡ ነው የማውቀው። አንዳንድ ጊዜ የሆነ እኮ ceremony እኮ ነው ማንነታቸውን የገለጸው። ስለዚህ የማይገለጥ፣ የተሰወረ፣ የተሸፈነ ማንነት አይኖርም እዚህ ምድር ላይ። ብዙ ማንነታችን ፍንትው አድርጎ የሚያሳይ ሁኔታዎች አሉ። ምድር ላይ ብዙ ነገር አለ። ማጣት አለ፣ ማግኘት አለ፣ መደሰት አለ፣ ማዘን አለ። ህይወት ብዙ ነው። ህይወት ብዙ ምዕራፍ አለው። ህይወት እድሜ አለበት። እድሜ ውስጥ፣ ነገር ውስጥ፣ በማግባት ውስጥ፣ በብቸኝነት ውስጥ፣ በተለያየ ውስጥ ማንነታችን ፍንትው አድርጎ የሚያሳይ ነገር አለ። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን።
መጥምቁ ዮሐንስ ግን ማንነቱ አንድ ትልቅ ነገር የሚገልጽ ማንነት አለው። ህይወቱ ጮሆ ይናገራል። ህይወቱ በደንብ ይሰማል። ከዚያ ውስጥ የመጥምቁ ዮሐንስ እኔ ባለችን አጭር ጊዜ ውስጥ ስመረምር ህይወቱ የሚጮህ የሚያስተጋባው ዝቅ ያለ ልብ አለው። የተሰበረ ልብ አለው። ትህትና ያለው ሰው ነው። የመጥምቁ ዮሐንስ የህይወቱ ምስክርነት ሲፈተሽ፣ ህይወቱ ሲፈተሽ የመጥምቁ ዮሐንስ የህይወት ምስክርነት boldly ጆሮ ውስጥ የሚገባው ዝቅ ያለ ልብ ነው። አይታችኋል። እዛው ምዕራፍ 1 ቁጥር 27 ላይ እኔ ይላል የጫማውን ጠፍር ምንም ማለት መፍታት የማይገባኝ ምን ማለት ነው? በጣም ራሱን ምን ያህል ዝቅ እንደሚያደርግ፣ ራሱን ምን ያህል ወደ ታች የሚያደርግ ማለት ልቡ ከፍ የማይልበት። በነገራችን ላይ ይህን እንዲሁ በቀለል አማርኛ ልግለጸው እንጂ ትህትና መጽሐፍ ቅዱስ ምንድን ነው? ልበ ትሑታን ብፁዓን ናቸው፣ ምን ይሆናሉ? እግዚአብሔርን ያዩታልና። ወገኖች በቃ እኔ ይህን ነገር በዚሁ አማርኛ ገልጬ ባበቃ ይበቃኛል። አንዳንድ narrative ኦችን ባላነሳ ከገባችሁ ማለት ነው። በእርግጥ narrative ኦች ሰዎችን የመያዝ አቅም አላቸው ተብሎ ይታሰባል። ነገር ግን ትህትና፣ የዋህነት፣ ዝቅ ማለት እግዚአብሔር የሚፈልገው ትልቁ ማንነት ነው። ሰዎች ወደ ጌታ ሲመጡ፣ ሰዎች ክርስቶስን ሲፈልጉ የመጀመሪያው የሚያገኙት እኮ እኔ እኮ ኃጢአተኛ ነኝ፣ እኔ እኮ እንደዚህ ነኝ ብለው እጃቸውን raise በማድረጋቸው እኮ ነው እንጂ እኮ እኔ ሐኪም ነኝ፣ እኔ ዶክትሬት ነኝ ብሎ እኮ ጌታ ኢየሱስ ጋር አይመጣም እኮ ሰው ካለ እኮ ከባድ እኮ ነው። ዶክተር ይሁን ኢንጂነር ይሁን ምንም ይሁን እኮ እሱ እኮ ልጅ ነው። በቃ እኮ ዶክተር እንትና ልጄ ሊል ነው እንደ ኢየሱስ ክርስቶስ ይላል አይባልም? አይባልም ይባላል። ፓስተር ምናምን እገሌ የኔ ልጅ ይላል እንደ እግዚአብሔር? አይልም። ነቢይ እንትና ምናምን ብሎ ይጠራል እግዚአብሔር? አይልም። ልጅ ነው። ልጅ ደግሞ ለአባቱ ዝቅ የሚል ነው፣ የሚታዘዝ ነው። ይሄን ልብ ነው መጥምቁ ዮሐንስ ያለው። ስለዚህ ከክርስቲያን የሚጠበቀው፣ ከኔ የሚጠበቀው፣ ከዚህ ጉባኤ የሚጠበቀው፣ ከህዝበ ክርስቲያን የሚጠበቀው፣ ክርስቶስን እንከተላለን ከሚል ማህበረሰብ community የሚጠበቀው ዝቅ ያለ ልብ ነው። የተሰበረ ልብ ይፈልጋል እግዚአብሔር። በተሰበረ ልብ ደስ ይሰኛል እግዚአብሔር።
አሜን።
ባልተሰበረ ድርቅ ባለማ ይሰበራል። ራሱ እኮ ጊዜም ሁኔታም ይሰብራል ሰው አይደለም። እግዚአብሔር ብቻ አይደለም፣ ሁኔታም ይሰብራል ሰው። ሁኔታ ቀጣም አድርጎ ይሰብራል። እንዳትነሳ አድርጎ ይሰብራል። ሰው እንዳይነሳ ሆኖ ይሰበራል። በብዙ ሐዘን የሰው ልብ ስብር ይላል። እዚያ ሁኔታ ውስጥ ገብተን ተሰባብረን ወላልቀን ለምን እንመጣለን? ያንን ሁኔታ ውስጥ ለምን ህይወታችን ጋር እንጋብዛለን? ዛሬ እንዳማረብን ለምን የተሰበረ ልብ አንለማመድም? ዝቅ ያለ ልብ ለምን አንለማመድም? መጥምቁ ዮሐንስ ከህይወቱ የሚመሰክረው፣ ህይወቱ የሚጮኸው እኔ የጫማውን ጥፍር ልፈታ። በነገራችን ላይ ዮሐንስ የሚናገርበት መንፈስ ትልቅ መንፈስ ነበረው። ይሄንን በመናገሩ ሰውየው እጅግ በጣም dynamic እኮ ነው። ፈሪሳውያንን የሚያንቀጠቅጥ፣ ሰዱቃውያንን የሚያስፈራ፣ እንዲህ እናንተ የእልፍኝ ልጆች። አንድ ከበረሃ የመጣ ሰውዬ እኮ ነው። Physically ሁኔታው ከታየ አንድ እኮ የሆነ ማለት በዚህ ያህል boldly ተናግሮ ሰው ሁሉ ሰልፍ ይዞ።
የሚናገር ሰውዬ ምን አለ? እኔ የጫማው እንዲህ ሰውዬው እኮ ትልቅ ነው፣ የሚያስፈራ እኮ ነው። አንዳንድ ሰዎች ሁኔታዎች ከፍ ከፍ ያደርጋቸዋል። በቃ የማይወርዱ፣ በቃ እዛው የሚቀሩ እየመሰላቸው በቃ ልባቸው ተወጥሮ አልደነቆሩም። ሰውየው ግን ሽማግሌዎችን የሚያስፈራ፣ ፈሪሳውያንን የሚያስፈራ ትልቅ የጌታ መንፈስ፣ ትልቅ በጌታ ክብር የሚያበራ ተጽዕኖ ያደረገ ጀግና ወንድማችን መጥምቁ ዮሐንስ ግን የተሰበረ ትሑት ልብ አለው። ወገኖቼ ሆይ እንዴት ይህን መንፈስ እንደሚሰጣችሁ አላውቅም። እኔም ለራሴ እናፍቃለሁ። እግዚአብሔር ትሑት ልብ ከኛ ይፈልጋል።
አሜን።
እግዚአብሔር ዝቅ ያለ ልብ ከኛ ይፈልጋል።
አሜን።
አንድ ናንቲ ላስይዛችሁና ልለፍ። በነገራችን ላይ ትህትና፣ ዝቅ ያለ ልብ ምንድን ነው? አሁን ብሎ እንደዚህ ምናምን ነው እንዴ? ስታናግሩ የጌታ ሰላም ነው እንዴ? እንደዚህ በመቅለስለስ የሚታይ ነው እንዴ ትህትና? ትሁት ነው፣ ዝቅ ያለ ልብ አለው የሚያስብል ምንድን ነው? በጥቂት ነጥብ አንድ ነገር ልበላችሁ። ትህትና most accurate ትህትና የምንማረው ከጌታ ከኢየሱስ ክርስቶስ ነው። Most accurate የሆነ ትህትና boldly የሚታየው ኢየሱስ ላይ ነው። ኢየሱስ ምንድን ነው ያደረገው? ክብሩን የነበረውን ማንነቱን ትቶ ታች ሰው እስኪሆን ድረስ፣ እስኪሞት ድረስ እራሱን የሰጠ ትህትና ነው። የሚገባችሁን መተው ነው። ተረዳችሁ? ተስማምተናል? የሚገባችሁን መተው ነው ትህትና። አለቀ። ወንድማችን ሙሴ ምንድን ነው ያደረገው? በእምነት የፈርዖን ልጅ ልጅ መባልን ምን አለ? እንዲህ አለ። Opportunity ው ነው የተወው። ያለው opportunity ትልቅ ትልቅ ስም የሚያሰጥ ነው፣ ስልጣን የሚያሰጥ ነው፣ ገንዘብ የሚያሰጥ ነው፣ ሀብት የሚያሰጥ ነው። Opportunity ውን miss ልታደርጉት አትችሉም። የነበረው እድል ትልቅ እድል ነው። ሙሴ ግን ያንን ምን አደረገ? ተወ። ስለዚህ ጌታ ምን አለው? እግዚአብሔር ምን አለው? ይሄ ሰው ትሁት ነው አለው አይደል? ትሁት ነው። ትህትና በአጭሩ define የሚደረገው የራሳችሁን መሻት፣ የራሳችሁን ፍላጎት መተው ማለት ያንተ ፍቃድ ይሁን ማለት ነው። የጌታ ስም የተባረከ ይሁን።
አሜን።
የጌታ ስም የተባረከ ይሁን።
አሜን።
ያንተ ፍቃድ ይሁን፣ ያንተ መሻት ይሁን፣ ያንተ ፍላጎት ይሁን ማለት ነው። እኔ የራሴን ልተወው ማለት ነው። አላችሁ እኮ opportunity ነበር እኮ። አንዳንድ ሰው እየሌለው ነው። እየሌለው ማለት ነው። አማርኛ ሳይኖረው ነው ትቻለሁ የሚለው። ለምሳሌ በምሳሌ ልግለጸው። ኪሴ ባዶ ነው። ምንም ብር የለኝም ነበር፣ ብር የሌለኝ ጊዜ ነበረ እና ከተማ ውስጥ ምንም ብር እኮ የለኝም። ስዞር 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 ውዬ ዛሬ አንድ ሳንቲም ሳላጠፋ ነው የመጣሁት። አቤት ማለት ይቻላል እንዴ? ይቻላል? አይደለኝም እኮ ብር ሰጥተኸኝ ኪሴ ውስጥ ብር ኖሮ ማድረግ እየቻልኩ ትቼ ብመጣ ዛሬ ምንም ሳላጠፋ መጣሁ ብል ትንሽ ሚዛን ይጠብቃል። ምንም ሳይኖረው ሳላጠፋ መጣሁ። Just ክርስትና አንድ ያንዳንዱ ክርስትና ምንም ሳይኖር እኮ እነ ሙሴ ጋር ስትመጡ chance ኡ አለ፣ እድሉ አለ፣ ሁኔታው ይፈቅዳል። ምንም የሚከለክላቸው ነገር የለም። ያንን ነገር ተውት። ክብር ለእግዚአብሔር ይሁን።
አሜን።
ትህትና ማለት የራስን ፍላጎት መተው፣ የራስን መሻት መጣል ነው። የእግዚአብሔርን መሻት መፈለግ ነው።
አሜን።
የእግዚአብሔርን ፍቃድ ወደ ራስ ማምጣት እሱ ነው ትህትና።
አሜን።
ሃሌሉያ!
አሜን።
ኢየሱስ የተባረከ ይሁን። እንጂ እኮ መጥምቁ ዮሐንስ እኮ አሁን በምላችሁ አይነት እኮ አልተቅለሰለሰም እኮ፣ አልተቅለሰለሰም። እናንተ የእልፍኝት ልጆች እያለ እኮ ነው የሚናገረው። እንደው እንጂ አማርኛ ቃላት እንኳን አይመርጥም እንዴ?
እንዴ እንደዚህ አይነት ቃል ይባላል መድረክ ላይ? ባለጌ ይባላል መድረክ ላይ ይባላል አይባልም? ግን ተብሏል። መጽሐፉም ጽፎታል። ስለዚህ በዚህ ደረጃ የሚናገር ነው። ነገር ግን ትህትና ያለው ሰው በእግዚአብሔር ዓይን ሲታይ ትሁት ነው ሰውየው። ኢየሱስ የተባረከ ይሁን።
አሜን።
በእግዚአብሔር ሚዛን ሲታይ ዋጋው ትልቅ ነው። ሲመዘን ይከብዳል። አይታችሁ አይደለ? ማን ነው አብርሃም ዋጋ እጅግ በጣም ትልቅ ነው። በምን ሚዛን ነው የተመዘነው? በየትኛው ሚዛን ነው? በየትኛው ሚዛን? እግዚአብሔር ሲመዝነው እኮ ነው። በእግዚአብሔር ተመዝኖ እኮ ነው። በእግዚአብሔር ክንድ ተመዝኖ እኮ ነው። የእግዚአብሔር ክንድ ምን ያክላል? የእግዚአብሔር ሚዛን ምን አይነት ነው? ትልቅ ነው በእግዚአብሔር ዘንድ። ኢየሱስ የተባረከ ይሁን።
አሜን።
ሃሌሉያ።
አሜን።
እንጂ ወገኖቼ ሆይ በእግዚአብሔር ዓይን ነው ትሁት መባል ያለብን። በእግዚአብሔር ሰዎች በምናምን አይደለም። በእግዚአብሔር ዓይን ነው ትህትናን መላበስ ያለብን። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ የተባረከ ይሁን። አንዳንዶች እኮ ስልጣን ላይ አሉ፣ አንዳንዶች ክብር ላይ አሉ፣ አንዳንዶች ወንበር ላይ አሉ፣ አንዳንዶች ልብሰ ዙፋን ለብሰዋል፣ አንዳንዶች ብር አላቸው፣ አንዳንዶች ባለጠጋ ናቸው። በእግዚአብሔር ዓይን ሲመዘኑ ግን ቀላል ናቸው፣ ቀላል ናቸው። ያ ንጉሥ አይታችኋል። መሬት ቅልፋት ሰውየው እኮ እንዴ በፍጹም እኮ እንዲህ የሚባልበት ሁኔታ እኮ የለም። ግን በእግዚአብሔር ዓይን ሲመዘን ቀላል ነው፣ ምናምንቴ ነው፣ ከንቱ ነው፣ ከንቱ ነው፣ ባለጌ ነው፣ ነውረኛ ነው። በእግዚአብሔር ዓይን ሲመዘን፣ በእግዚአብሔር ዓይን ሲመዘን፣ ሌላው ደግሞ ትሁት ነው፣ ዝቅ ያለ ማንነት አለው። ኢየሱስ ለዘላለም የተባረከ ይሁን።
አሜን።
ሃሌሉያ። የመጥምቁ የሕይወት ምስክርነት በነገራችን ላይ ይሄ የሕይወት ምስክርነት የሚባለው እንትን አይደለም፣ ማለት በሆነ ጊዜ አይደለም። ይሄ ሕይወት የሚባለው ማለት ነው የዕለት ተዕለት ሰውየው የብዙ ዘመን የሕይወት ምልክት ነው እንጂ የሆነ የአንድ መድረክ ሚዛን አይደለም። የሆነ ጊዜ ዓመት ሚዛን አይደለም። ማንነቱ ነው። ኢየሱስ የተባረከ ይሁን። ሃሌሉያ። አሁን ለምሳሌ በቀላሉ ልንገራችሁ፣ እንደው አደጋ ካልደረሰብኝ በስተቀር አሁን ይሄ የፊቴ ቅርጽ ከእኔ ጋር እኮ ነው የሚያደርገው አይደል? አይደል? አሁን ይሄ ፉንጋው ነው። ይቅርታ ሀሳቤ ላስረዳችሁ ብዬ ነው። አሁን እኔ የሆነ አደጋ ካልደረሰብኝ በስተቀር ከእኔ ጋር እኮ ነው የሚያድገው አፍንጫዬ፣ ፀጉሬ፣ ፊቴ አይደለ? ይሄ ነው ማንነት የሚባለው ይሄ ነው። Just የመጥምቁ ዮሐንስ የህይወት ማንነት እንደዚህ ነው እየተገለጠ ያለው እንጂ የሆነ time አይደለም። አሁን የክርስትናውን ማንነት ካያችሁ የሆነ ጊዜ ሰውየው አገልጋይ ነው ምናምን ነው፣ የሆነ ጊዜ ደግሞ ጠፍቷል። የለም የለም። የሆነ ጊዜ በቃ እዚህ ጋር ሽርጉድ የሆነ ጊዜ የለም። እንዴት ይመዝነው የሰውዬ እስኪ እንዴት ይመዝነው? ህይወቱ የቱን ይናገር እንዴ? ህይወቱ የቱን ይናገር? የጠፋውን ይናገር ወይስ እዚህ ሲያገለግል የነበረው ይናገር? ሲታዘዝ የነበረው ይናገር ወይስ እንደ ልቡ ሲፋለል በነበረበት ዘመን ይናገር? ህይወቱ አስቸጋሪ ነው። ስለዚህ እኔ እየነገርኳችሁ ያለው የህይወት ጭማቂ ነው ማለት ይሄ personal ሙሉ ማንነት። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ። ስለዚህ ይህ ሰው እንደዚህ አይነት ዝቅ ያለ ማንነት ነበረው፣ ዝቅ ያለ ህይወት ነበረው። Opportunity ተዋል። የሶሪያው ንጉሥ ሴናክሬብ የሚባለው ታውቁታላችሁ አይደል? ሴናክሬብ በጣም ትልልቅ ነገስታትን የማረከ፣ ትልልቅ ህዝብን የገዛ ያስገበረ ንጉሥ ነበር። ግን ያ የለመደው በቃ ትልቅነቱ ፊቱ ያለው ትልቅነት ነው። ነግሬያችኋለሁ። ሙሴ ፊት ያለው ህይወት፣ ሙሴ ፊት ያለው future ንጉሥ የመሆን ባለስልጣን የመሆን አለ። በሩ ክፍት ነው። Just የዚህ ሰው ህይወት ጋር ስትመጣው ኃይል አለው፣ ሰራዊት አለ፣ ጽኑዓን ኃያላን ብርቱዎች፣ እንደ ንስር የሚበሩ እንደ አንበሳ ጠንካራ የሆኑ ሰራዊቶች አሉት እና ብዙ ሀገራትን ገዝተዋል፣ አስገብረዋል። ሕዝቅያስ ጋር መጣ፣ አይሁዳውያን ጋር መጣና የተናገረው ታውቃላችሁ አይደለ? እግዚአብሔር ነው የተናገረው። እናንተ በእግዚአብሔር መተማመናችሁን አቆሙ። በጣም በጣም መጽሐፍ ቅዱስ ውስጥ ብዙ የታጨቀ ታሪክ አለ። ግን የዚህ ሰውዬ እጅግ በጣም አስደንጋጭ፣ እጅግ በጣም በእግዚአብሔር ላይ ተማመናችሁ የሚያስጥላችሁ መስሏችሁ እኔ ከኔ እጅ ያስጣለ አንዳች የለም። በእግዚአብሔር መተማመንን ተው። ሰውዬው ጭራሽ የሕያው የያህዌን ስም ተጣርቶ እኮ ነው። የያህዌን ስም ተጣርቶ አያስጥላችሁም፣ እሰብራችኋለሁ። ልቡ ምን ያህል እንደጠባ አይታችኋል? ልቡ ምን ያህል ትልቅ እንደሆነ ብዙ እንደ ልቡ እስኪፈነጭ ድረስ እግዚአብሔር ጠበቀው። በመጨረሻ እግዚአብሔር የተናገረው ነገር ምንድን ነው? ስናጋዬን አፍንጫ ውስጥ ሉጋሜ ከንፈር ላይ አድርጌ በመጣበት እመልሳለሁ እንደ እንስሳ። ልዑል ሁሉ ላይ ይሰለጥናል። ሃሌሉያ! ልዑል ሁሉን ይገዛል። ልዑል የበላይ ነው። ናቡከደነፆር እንዴት እንዳንበረከከው እንደ እንስሳ አፈር አስጋጠው እዛ ጣለው። ከዛ እንዴት አድርጎ እንደቀጣው ዘግናኝ ማለት single ነው መልአኩ የመጣው። መልአኮች መጡ አይልም። አንባችሁ እኮ ነው በዛ ሌሊት መልአኮች መጡ እኮ አይልም። መጡ እኮ plural ነው። መልአክ መጣ። አንድ መልአክ ነው፣ I think ሊሆን ይችላል። መልአክ መጣ ነው የሚለው specifically አይቼዋለሁ። እና በዛ ሌሊት 185,000 ሰራዊት ምን አደረገ? ገደለ። በአንድ ሌሊት እኮ ሰው እስቲ አስቡት፣ ምን አይነት ኃይል ቢኖረው ነው? 185,000 እኮ ብዙ ነው። ብዙ እኮ ነው። የአንድ ሰው ህይወት ለመውጣት ራሱ እኮ ከባድ ነው። ቶሎ አይወጣም እኮ። እንዴት አድርጎ እንደገደለ አይታወቅም። በዛ ሌሊት 185,000 ወታደር በድን ነበር፣ ሞቶ ነበር። ከዚያስ ሰውየው በቃ ዘር ማንዘሩ ሁሉ እስኪበላሽ ድረስ ምን አደረገው? የሴናክሬም ህይወት በልጆቹ ህይወት እንዲጠፋ ነው ያደረገው። አስቡት፣ ያ family ምንድን ነው የሚሆነው? ከዛ በኋላ ልጅ አባቱን ገድሏል። ያ family እንዴት ነው የሚቀጥለው? ከባድ ነው። ከእግዚአብሔር ጋር የተጣሉ ይደቃሉ፣ የታበዩ እንደዚህ ይሰበራል። ትህትና በእግዚአብሔር ዘንድ ሞገስን ያሰጣል። ትዕቢት ግን በእግዚአብሔር ዘንድ ያሰብራል፣ ያሰብራል። ሰውየው ተሰበረ። በቃ ማለት እሱ ብቻ እኮ አይደለም የተሰበረው፣ ከሱ በኋላ ያለ ትውልድ ራሱ እንዴት ነው ሊንቀሳቀስ የሚችለው? እንዴት ነው መተማመን ቢኖረው የልጅ ልጅ እንዴት ነው ሊቀጥል የሚችለው? አያቴን ገደልክ አለ ታሪኩ ይቀጥላል። እና እነኚህ narrative ኦች እንዲይዙ ፈልጌ ነው። ትህትና ከኛ የሚፈለግ፣ ዝቅ ያለ ልብ ከኛ ይፈልጋል እግዚአብሔር። እግዚአብሔር ነው ትልቅ በቃ እንደፈለገ መሰልጠን የሚችል፣ ማድረግ የሚችል እግዚአብሔርና እግዚአብሔር ብቻ ነው። እኔ እንደዚህ አደርጋለሁ አይባልም። በክርስትና ውስጥ አይባልም። እግዚአብሔር ቢፈቅድ ነው የሚባለው። እንደው የጨዋ ንግግሩ ራሱ ማለት ነው። እግዚአብሔር ቢል ነው የሚባለው። ከዛስ ይሄ ደግሞ ለአባባል አይደለም መባል ያለበት፣ እውነትን ነው። እውነትን ነው። እንዴት ነው እዚህ ዛሬ የደረሳችሁት? እንዴት ነው ዛሬ ያገኛችሁት? እንዴት ነው ሌሊቱ ዛሬ የነጋው? ታውቃላችሁ እንዴት እንደነጋ ታውቃላችሁ? እኔ አላውቅም። ማለት ተኛው ማታ፣ ከዛስ እንቅልፍ ያዘኝ ነቃው እንጂ ምን አውቃለሁ ሌሊቱ እንዴት እንዳለፈ። ተኝታችሁ ቆይ እንደው በጣም challenge ላድርጋችሁ። ተኝታችሁ ምን እንደሚሆን ምን ታውቃላችሁ? አሁን ተኝታችሁ የሚካሄደውን ነገር ታውቃላችሁ እንዴ? አይታወቅም እኮ። እዛ መካከል ያለውን ግፍ፣ ጦርነት፣ ምን ሊፈጸም እንደነበረ፣ ምን እንዴት እንደዳናችሁ፣ እንዴት እንደነቃችሁ፣ እንዴት እንደተረፋችሁ፣ እንዴት እንደመጣችሁ ማን ምን ያውቃል ከኛ መካከል? እግዚአብሔር ነው ሁሉን አዋቂ። ለዛ እኮ ነው እኛ እጆቻችን ቶሎ ማንሳት ያለብን። እግዚአብሔር አንተ አዋቂ፣ እግዚአብሔር አንተ የምትሰለጥን። ስለዚህ እግዚአብሔር አንተ ልጅ ሆነህ መልካም ፈቃድ ይሁንልኝ ብሎ ማለት ያንን ትህትና exercise የምናደርገው ትህትና እንለማመደዋለን፣ እንለብሰዋለን። ይሄ ደረቁ ይሄ የሰው ልብ ከልባችን ወጣና እግዚአብሔር የሚፈልገው ትሁቱ ልብ ይገባል። ሃሌሉያ! ኢየሱስ የተባረከ ይሁን። ስለዚህ የሙሴ ሕይወት አንደኛው ትልቁ የሕይወት ምስክርነቱ እንዳልኳችሁ ዝቅ ያለ ማለት ነው። ሁለተኛው ነጥቤ ሕይወቱ ላይ የሚከብር አለ። ሕይወቱ ላይ የከበረ ነገር አለ ማለት አስጠብቆ ሊያቆየው የሚፈልገው ነገር አለ። አስጠብቆ በቃ በዚያ ነገር ላይ ምንም አይነት ፍንክች የማይል አንድ አጥብቆ የያዘው ነገር አለ። ምን ይላል እዛው ቁጥር ላይ? ከእኔ በኋላ ምን የሚያደርገው የሚመጣው። ይኸውላችሁ ስለ time ነው እያወራ ያለው እንጂ እኔ እበልጠዋለሁ አይደለም። ከእኔ በኋላ ማለት አይታችሁ ከሆነ ቀጥሎ ደግሞ ምን ይላል? ከእኔ በፊት ነበረ ስለሚል እበልጠዋለሁ እያለ አይደለም። Time duration እየገለጸ ነው። ከእኔ የሚመጣው ምን ያደርጋል? ከእኔ በኋላ የሚመጣው ከእኔ ምን ያደርጋል? ይበልጣል። ትልቅ አለ፣ የከበረ አለ፣ እማከብረው አለ። ኢየሱስ የተባረከ ይሁን። የሚከብር አለ። ለዚህ ክብር ነው የምኖረው። ኢየሱስ የተባረከ ይሁን እንጂ ለሙቀት አልኖርም። አይታችሁ ከሆነ በጣም የሚገርመኝ፣ በጣም በሕይወቱ የሚገርመኝ መጥምቁ ዮሐንስ በጣም የሚደንቀው አለ። በጣም የሚደንቀው ወህኒ ቤት እንኳን ተጥሎ ጌታ ኢየሱስ ክርስቶስ ትንሽ እንትኑን አይደለ ደከመ ወንድማችን። በጣም ከመጽሐፍ ቅዱስ ከተጻፉ ሰዎች ሁላቸውም ይገርሙኛል። መጥምቁ ዮሐንስ በጣም የሚገርም ነው። ጌታ ኢየሱስ ክርስቶስ ራሱ እኮ አልተጫነውም። አይታችሁት ከሆነ የሚመጣው አንተ ነህ ወይስ ሌላ ማለት ባይባል የህይወት ወይን ውስጥ ያለው የድካም ህይወት አደከመውና ትንሽ ጥርጣሬ ያደረበትና መልእክት ላከ አይደለ? ጌታ ኢየሱስ ክርስቶስ ግን በጣም ለሰውዬው እጅግ በጣም respect የሆነ አመለካከት ስላለው አልወቀሰውም። አይታችሁታል? አልወቀሰውም እኮ። ምን አረገ? ምንም በቃ ዕውራን፣ አንካሳ፣ ሁሉ ነገር አድርገን ይሄ ያያችሁትን ንገሩት። በቃ እነሱ በምልክት ተግባቡ። በምልክት ነው የተግባቡት። ቃላት እኮ የለም፣ ንግግር እኮ የለም። የሚመጣው አንተ ነህ ወይስ ሌላ ጠብቅ ባለ ጊዜ እጅግ ሰውዬው ትሁት የሆነ ልብ ስላለው፣ እግዚአብሔር ደግሞ እጅግ በጣም ቅርብ የሆነው ለትሑታን ስለሆነ፣ እጅግ በጣም attachment ኡ ለትሑታን ስለሆነ፣ ይሄ ትሁት የሆነ ሰውዬ ፈርቶ ደንግጦ ሁኔታን አይቶ ትንሽ ልቡ ሲደክምበት በቃ አላጋለጠውም እኮ፣ ድካሙ አላጋለጠውም። ሜዳ እንደውም ሂድና ንገረው አለና ሰዎችን ሰበሰበና ጭራሽ ስለ መጥምቁ ዮሐንስ የህይወት quality እኮ ነው ሲያወራ የነበረው። አይታችኋል አይደል? ምን ልታደርጉ ወደ እንትን መጣችሁ? ወደ ምድረ በዳ መጣችሁ? ሐቅ የለበሰ ሰው ለማየት ነው። እሱ አሉ አይደለ? 4 ኪሎ አሉ አይደለ? ቤተ መንግስት አሉ አይደለ? ለምን እዛ ሄዳችሁ? ነቢይ ልታዩ መጣችሁ ከሆነ ከነቢይም ነቢይ በጣም appreciate። ለምን ስትሉ ሰውየው ይህን ልብ ስላለው ህይወቱ የሚያከብረው ማንነት ነበረው፣ የሚጠብቀው ማንነት ነበረው። እራሱ ላይ እንዲነካ የማይፈልገው አንድ ጉዳይ ነበረው። እሱም ጌታው ኢየሱስ። ሃሌሉያ።
አሜን።